ይሄ ምንድን ነው የሚባለው ቦታው? እሺ።
ይሄ ሐጃር አልሐብር ይሉታል።
ከክርስቶስ ልደት በፊት ምን ያክል ዓመት እንደቆየ በጣም ይገርማል።
ያሰቃቀል ሁኔታቸው ይለያል። እዚህ ጋርና እዚህ በአንድ እግሩ ጋር ነው በስተው ብቻ አስረውት የሚሰቅሉት።
ሰማዕታቱ ሲገደሉ ከአንበሳ ጋር እንዲታገሉ።
በትክክል።
وبعدين يطحن يعمل انجيرة.
ግን እንጀራ እንዴት አወቀው? እንግዲህ ዓለም ከተፈጠረች ወዲያው በ1000 ዓመት እዚህ ስልጣኔ ላይ ደርሳለች ወይስ አልደረሰች የሚለው።
የተወደዳችሁ ቤተሰቦቼ፣ የዛሬ ዓመት በሊባኖስ ተገኝተን የሊባኖስ ዝግባዎችን፣ የማር ሙሴን አልሀበሽን ወይም የኢትዮጵያዊ ጻድቅ ቅዱስ ሙሴ ጸሊምን ቤተ መቅደስ እንዲሁም ደግሞ የእመቤታችን የቅድስት ድንግል ማርያምን የተወለደችበትን ሀሪሳ ማርያም ተብሎ የሚጠራውን ቤተ መቅደስ እና ሌሎች ቅዱስ ስፍራዎችን አሳይቻችሁ ነበር። በዛሬው መርሃ ግብሬ ላይ ደግሞ የሊባኖስን ሌላኛዋን ገጽታን፣ ከዛሬ 3000 ዓመት በፊት ጣዖት ይመለክበት የነበረን እንደዚሁም በባዛንታይን ዘመነ መንግስት ደግሞ ቤተ መቅደስ ሆኖ የነበረውን የሮማውያንን የስልጣኔ ማሳያ የሆነውን ድንቅ ስፍራ የማሳያችሁ ይሆናል። እስከ መርሃ ግብሩ ፍጻሜ አብራችሁኝ ትሆኑ ዘንድ ጋበዝኳችሁ።
ጉዟችን እንግዲህ ከመጋቢ ሐዲስ ከታላቁ ከሄኖክ ፈንቴ ጋር ጀምረናል። አብራችሁ እንድትጓዙ በአክብሮት ጋብዛለሁ። ጉዞ ወደ ሊባኖስ። የተወደዳችሁ ቤተሰቦቼ፣ እንግዲህ እንደ እግዚአብሔር መልካም ፈቃድ ልክ ከምሽቱ 2 ሰዓት ላይ ሊባኖስ ቤሩት ደርሰናል። ያው እንግዲህ እንደተለመደው የዛሬ ዓመትም እንደተቀበሉን ቀሲስ ጸጋዛብና ቀሲስ መጋቢ ሃይማኖት መምህር ልዑል ተቀብለውናል። እግዚአብሔር ያክብርልን፣ በጣም እናመሰግናለን። አሁን ቀጥታ ወደ ማረፊያ ቤታችን እየሄድን ነው። የሚኖረን ቆይታ ደግሞ እንደዚሁ አስጎበኛቸዋለሁ ማለት ነው።
በማለዳ ተነስቼ አረብኛ ከሚያስተረጉሙልኝ ወዳጆቼ ጋር በመሆን ባጃጃችንን ይዘን መጀመሪያ ልንጎበኘው ወዳሰብነው ስፍራ ጉዞ ጀምረናል።
አህላን።
ይሄ ምንድን ነው የሚባለው ቦታው? እሺ።
ይሄ ሐጃር አልሐብር ይሉታል።
ويجروه على القلعة محل ما كنا هونيك.
ያለንበት ቦታ ሮማናውያን ሊባኖስን በገዙበት ዘመን በፊት ማለት ነው። ከዚህ ድንጋይ እየቆረጡ እያስተካከሉ ሱቃቸውን የሰሩት፣ ትልቁን ሱቅ የሰሩት ከዚህ ድንጋይ እየፈለፈሉ። ይሄኛው አሁን የምታዩት በጣም ትልቁ ድንጋይ የሚባለው ነው። 1000 ቶን ነው የሚመዝነው።
الرومانية هون يشتغل روماني، ضل هون كله مدافن.
ይህንን ድንጋይ ለማውጣት የተሰማሩ ሲሰሩ የነበሩ ሮማውያን እዚሁ ነው ሲሞቱ እዚህ ይቀበራሉ ማለት ነው። ውስጡን እንደምትመለከቱትም የራሱ የሆነ ረድፍ አለው። የአንድ ሰው መቃብርም እንዳልሆነ ያስታውቃል። የተለያየ ሰዎች ናቸው የሚቀበሩበት። አይታችሁ ከሆነ አሁን እዛ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ሰው፣ አሁን ይሄ አንዱ ብቻ አምስት እና ስድስት ሰው የሚቀብር ቦታ ነው ማለት ነው።
مهندسة لبنانية اسمها جينين، 1700 طن.
ሊባኖሳዊ መሐንዲስ የሆነች ስሟ ጅኒን የምትባል ይሄንን ያየችው ወይም ያገኘችው እሷ ስለሆነ በእሷ ስም ነው ይሄ ድንጋይ ጅኒን አልሐጃር ብለውት በእሷ ስም ነው የሰየሙት። ከዚህኛው ፍልፍል ድንጋይ ይሄ 1000 ነው። ይሄ 1700 ነው። 1700 ቶን ነው። እንደምታዩት ለማውጣት ጥረት የተደረገ ነገር አለ። እንደምትመለከቱት በዚህ በኩል በደንብ ይታያል። እንደምታዩት ፍልፍሉ አዎ፣ ይሄው።
የተፈለፈለ። Okay።
መሽነአ።
مشنقة رومانية وقت كانوا يعمل شيء حدا من الرومان معنا يشتغلوا هون.
ይሄ ሮማውያን በዛ ሰዓት በዚህ ስራ ላይ የተሰማሩ፣ በዚህ እንግዲህ በዚህ ትልቅ ዘርፍ ላይ በሚሰማሩበት ሰዓት ላይ ያው እንግዲህ ረጅም ጊዜ ከመኖራቸው የተነሳ ጥፋት የሚያጠፋ ሰው በዛ ሰዓት ስራውን አልሰራም ወይም ደግሞ ጥፋት የሚያጠፉ ሰዎች በእነሱ ቅጣት የማነቂያ ወይም እንዴት ነው የስቅላት ቅጣት የሚፈጸምበት ሁለቱ ድንጋዮች እነዚህ፣ አዎ፣ የስቅላት ቦታ የሚፈጸምበት ነው። ያሰቃቀል ሁኔታቸው ይለያል። እዚህ ጋርና እዚህ በአንድ እግሩ ጋር ነው በስተው ብቻ አስረውት የሚሰቅሉት ነው። ቀጥታኛ እንደምናስበው አይነት ያሰቃቀል አይነት ስርዓት አይደለም የሚፈጽሙት የነበረው። የሚታያቸው ከሆነ ያው አንድ እግሩን እንዴት በስተውት ያው እጁ ላይ እዚሽ ጋር አንድ ጊዜ በስተውት ነው እዛሽ ጋር ቅድም ያሳየናችሁ ይቺ ሁለት እንትኗ በዚህ መልኩ ነበረ አንቀው የሚሰቀለው ማለት ነው። ስቅላት ደሙ ፈሶ በራሱ ጊዜ ተሰቃይቶ እንዲሞት ይፈጽሙበት የነበረ ነው።
ያው እንግዲህ ቆይታችን እንደዚህ እየተከታተላችሁ ነው። አሁን ደግሞ ከዚህ የተፈለፈለውን ድንጋይ እንዴት ነው የሚወሰደው የሚለውን ደግሞ ሄደን እዛ እናያለን ማለት ነው።
عقلة تبع البيت بهي الطريقة معمول.
በዚህ መንገድ ነበረ ድንጋዩን ከዚህ ወስደው የሚሰሩበት የሚገነቡበት ቦታ ድንጋዩን ከዚህ ያወጣሉ። እንደምትመለከቱት እንግዲህ ትንሽ ወሰብሰብ ያለ እንትን ነው፣ ግን በጣም በሚገርም ሁኔታ ቴክኖሎጂ ባልዘመነበት በዛ ደረጃ እንግዲህ ይህን የሚያክል ድንጋይ 1000 ሜትር ወይ 1 ኪሎ ሜትር ከዛ በላይ ወደ 2 ኪሎ ሜትር ሊጠጋ የሚችል መንገድ ነው እንግዲህ ርቀቱ ጎትተው ይዘው ድንጋዩን የሚሄዱት።
ይህንን ይመስላል እንግዲህ የመጀመሪያው ጉብኝታችን። አሁን ደግሞ ወደ ቀጣዩ ክፍል እናልፋለን። አብራችሁን ቆዩ።
ከዛ በፊት ግን ይህችን ትንሽዬ ሙዚየም የምትመስል ሱቅ ላሳያችሁ። በውስጧ የሊባኖስ ባህላዊ የመመገቢያና የመጠጫ ዕቃዎች፣ በቦታው ላይ ያሉ ታሪካዊ ቅርሶች እንዲሁም ሊባኖሳውያን ይገበያዩበት የነበረ የብር ኖቶች የሚጎበኙበት ሱቅ ነች። በቦታውም የመጣ ጎብኚ ማስታወሻ ቢሻ የመረጠውን ገዝቶ ይዞ መሄድ ይችላል። እኔም እንግዲህ ለማስታወሻ
እችኛዋን እስቲ ወደ ኢትዮጵያ ይዘናት እንሄዳለን።
ሮማንያን بيشتروا بيبيعوا هون كاين ሱቅ አልአሐድ ብሎናል። የሱቅ ቤሩቱን የቤሩት ያለውን ልክ እንደሱ ምሳሌ ነው እየሰጠ ያለው ወይም ደግሞ ልክ እንደ ኢትዮጵያ መርካቶ እንደምንለው ማለት ነው መገበያያ ነው። በዛ ዘመንም ሮማውያን የሚገበያዩበት የሮማውያን ብቻ ማለት ይሄንን እነሱ ይሄ ቦታ የፈረሰ ነው ሱቆቹ ማለት ነው። ይሄን የሰሩትም ከዛ ከተፈለፈለው ድንጋይ አምጥተው ነው የሰሩት። አይተከው ከሆነ ምንም አይነት አዎ፣ ሲሚንቶ ነገር የለውም።
ራሱ thickness ኡ በጣም ትልቅ ነው።
ራሱ ፍልፍል ነው።
እንግዲህ አሁን እነሱ የሚሉት ዓመተ ምህረት ከመግባቱ በፊት ከክርስቶስ ልደት በፊት ምን ያክል ዓመት እንደቆየ በጣም ይገርማል። እንግዲህ ዓለም ከተፈጠረች ወዲያው በ1000 ዓመት እዚህ ስልጣኔ ላይ ደርሳለች ወይስ አልደረሰች የሚለው ለእናንተ እስቲ comment ላይ አሳውቁኝ። እውነት ደርሳለች 1000 ዓመት? ሌሎቹንም አስጎበኛቸዋለሁ። እስከ መርሃ ግብሩ ፍጻሜ አሁንም አብሮነታችሁ ከኔ ጋር ይሁን። እንከተል።
بيمرق بيروح من ايديه المي بيجي بيلبس من بعلبك بيجي على الطاحونه. هاي الطاحونه الرومانية.
ከላይ የውሃ ምንጭ ውሃ አለ። በውስጥ ውስጥ መሬቱን አድርጎ አሁን ደርቋል አለ። በውስጥ ውስጥ አድርጎ በዚህ ውስጥ ይገባ ነበር አለ። እዚህ ግን የነበራቸው ምንድን ነው መፍጫ ስንዴ የሚፈጩበትና እዛ ጭነው ወስደው ደግሞ ዱቄቱን
وبعدين يطحن يعمل انجيرة.
100% እንጀራ ያው በእኛ እንጀራ ያለው እንጀራ።
አዎ፣ ግን እንጀራ እንዴት አወቀው?
እንጀራን ያወቀበት ምክንያት ከኢትዮጵያኖች ጋር እንግዲህ ያው
ስለዚህ ከሀበሾች ጋር ግንኙነት ስላለው ነው እንጂ እንጀራ ተብሎ እዚህ አይነገርም። አዎ እኮ ክብዝ ወይ ዱቄት መፍጫ ነው ማለት ነው። አይ በጣም ጥሩ። ሌላውንም እንጎብኝ።
شو عندهم معابد، بعد في معبدين بقلب القلعة جوا. هيدي معبد فينوس، يعني معبد فينوس كان يحط اله الحب الجمال.
ቪኖስ የተባለ ንጉስ በጣም የተመረጡ ቆንጆ ሴቶች በሰዓቱ ትርኢት የሚያሳዩበት፣ የሚደንሱበት፣ የሚጨፍሩበት፣ ትርኢት የሚያሳዩበት፣ ለንጉሱ የሚያሳዩበት እና ደግሞ የሚያስመልክበትም ቦታ ነበረ። የጣዖት አምልኮ ስርዓት የሚያስፈጽምበትም አይነት ይዘት ያለው ቦታ ነው።
ሰማዕታቱ ሲገደሉ ከአንበሳ ጋር እንዲታገሉ
በትክክል በቃ ያን በሚሰጥበት ደረጃ ላይ ተቀምጦ የሚያይበት።
قلعات بتصير، عرفت شو؟
قلعات.
مثلا قلعه بقلعه.
ሮማውያን በመጡ ሰዓት ቀረጥ የሚቀበሉበት፣ የሚሰበስቡበት፣ ከሌላ ከውጭ የሚመጣ ከተለያየ ቦታ የሚመጣ ነው አካል የሚያስተናግዱበት መቀበያ ቦታ ነው የነበረው ማለት ነው።
مقلع طلع حجر فوق طلع هيد.
አሁን እንደዚህ አልነበሩም መጀመሪያ።
እነዚህ እንደዚህ ነው።
መጀመሪያ እንደዚህ ነው። አዎ።
إيه، كله كله حجر رومان.
አሁን ያለው ትውልድ እንዲጎበኝ ብሎ የጨመረው ድንጋይ የለም፣ የቀነሰው ድንጋይ የለም።
ተመልካቾች፣ የምታዩት እዚህ ጋር በጣም ስለገረመኝ ነው ልንገራችሁ ብዬ፣ ምን ያክል ለሀገራቸው ዜጋ ዋጋ እንደሚሰጡ። ሊባኖሳውያን የሆኑ የሀገራቸው ዜጎች መጥተው ሲጎበኙ ይህን ቦታ 200 ብር ነው፣ በእነሱ ሀገር ማለት ነው፣ 200 ብር ነው የሚከፈለው። ከመላው Middle East የሆኑ አረብ የሆኑ ዜጎች መጥተው ሲጎበኙ ደግሞ እዚህ ጋር እንደምትመለከቱት 500 ነው። ከተለያዩ ዓለማት መጥተው ይህንን የሚጎበኙ ሲሆኑ ደግሞ እንደምትመለከቱት 1000 ብር ነው። 1000 ብር ነው። ያው እንግዲህ እኔም ከሌላ ነው የመጣው ተብዬ 1000 ብር ከፍያለሁ። ምን ያክል ማሳያ እንደሆነ አስቡት። ለእኛ ሀገርም ጥሩ መልእክት ያለው ነገር ይመስለኛል። በየትኛውም ቦታ በመንፈሳዊም ሆነ በዓለማዊውም ለሀገራችን ዜጎች ምን ያክል ቅድሚያ መስጠት እንዳለብን ማሳያ ነው። በጣም አሪፍ ነው። ወደ ውስጥም ያለውን ነገር አሳያችኋለሁ። ቦታው የሮማውያን የጣዖት ማምለኪያ ስፍራ የነበረ፣ በባዛንታይን ዘመነ መንግስት ደግሞ ወደ ቤተክርስቲያንነት የተለወጠ፣ በዚሁ በሊባኖስ የሚገኝ ልዩና ድንቅ ቦታ ነው። እያንዳንዱን ነገር አስጎበኛችኋለሁ። ኑ ተከተሉኝ።
Hi. جوبيتر أكبر معبد روماني بالعالم، باخوس إله الخمر، فينوس آلهة الجمال والخصوبة. So حنحكي عن ثلاث معابد رومانية.
የጣዖት ማምለኪያ ቦታ ነው። By the way ቤተ መቅደሳቸው ነው። ይሄኛው ኢላህ ጀሜል የመልክ ቆንጆ ቅድም ያልነው ማለት ነው። ይሄ ቆንጆ የሚያመልከው የነበረው እሱ ማለት ነው። ይሄኛው ኢላህ ካሜል የሚጠጣ የመጠጥ ይሄ ወይን የመጠጣት የመስከር ስሜት አምልኮ ያለው ነው። ሶስቱ አምልኮ
የፀሐይ፣ የቁንጅናና የምግብ የመጠጥ።
So عندنا two types of stone, limestone local from this city وعندنا الجرانيت from Egypt as well.
ይሄ የመጣው ከግብፅ ነው። ይሄ አንዱን ለማምጣት በመርከብ አድርገው በትራብሎስ በኩል አድርገው ከዛ በኋላ እዚህ ለማምጣት ደግሞ ወደ ሶሪያ ወስደውት ከሶሪያ በኩል በዚህ በቤክራ በመርከብ ማለት ነው። በዚህ በኩል ደግሞ ገፍተው አስገብተውታል። ከታች ያሉትን ይሄ ማስቀመጫዎቹን ደግሞ ታች ያየነው እንትን የለም ፍልፍል ከሱ እየተቆረጠ እየመጣ የተቀመጠበት ነው። ይሄኛው ሮማውያን የመጀመሪያው የጣዖት አምልኮ ስርዓታቸውን የፈጸሙት ከክርስትና እምነት ከመምጣቱ በፊት ማለት ነው። የመጀመሪያውን የጣዖት አምልኮ ትልቁ ኢላህ ይለዋል፣ የአማልክት አምላክ ብለው የሚያስቡትን እነዚህ አሁን ካህናቶቹ ምናምን የሚባሉት ከዚህ ነው የሚወጡት። ይሄ ጁፒተር የሚባለው የመጀመሪያው ትልቁ ቤተ መቅደስ የነበረው ማለት ነው። ይሄ ትልቁ አወል ይሄ የመጀመሪያው መግቢያ ነው። ይሄ እንግዲህ አምስት ጊዜ መሬት መንቀጥቀጥ ደርሶ በተለያዩ ክፍለ ዘመኖች ነው ይሄ እንደዚህ አሁን እንደምታዩት ፍርስራሽ ሊሆን የቻለው።
They took six from 30 to build the church Hagia Sophia.
From here. የሶፊያን ህንፃ ሲገነቡ ከዚህ ስድስቱን እንትኖች ምሰሶዎች ከዚህ ነው የወሰዱት።
ቱርኮች ሀጊያ ሶፊያ።
ከዚህ 30 ነበረ እዚህ፣ ከ30ው ስድስቱን ወሰዱ።
اللي حولوا الباحة الكبرى لكنيسة. So هاي تعتبر تاني كنيسة، بعد عندنا كنيسة.
የአምልኮ ስርዓታቸውን የሚፈጽሙበት፣ ከአምልኮ ስርዓታቸው በኋላም ደግሞ ለጣዖቱ ግብር የሚያቀርቡበት ቦታ ወይም ደግሞ መስዋዕት የሚሰዉበት ቦታ የነበረበት ቦታ ነው። ስድስት ክፍሎች እንደነበሩት ነው እየገለጸችን ያለ ነው። ከመጀመሪያው ቤተ መቅደስ ሶስተኛው ክፍል ላይ ነው ያለ ነው። ከዚህ ሶስተኛው ክፍል ላይ ግን እያለቻችሁ ከሮማውያን ግዛት በኋላ የመጡት ቤተ መቅደስ ቤተ ክርስቲያን እንዲሰራበት የመጀመሪያው ቤተ ክርስቲያን ከዚህ ተወስዶ ቅድስት ሀጊያ ሶፊያ ቤተ መቅደስ የተሰራበት ነው ማለት ነው።
هيدا original، يعني اللي على المدخل كان مثل هيدا.
የቅዱሳን ቅዱስ ተብሎ ነው በሰዓቱ ነው፣ ያው የጣዖት አምልኮ ስርዓት ነው ተብሎ የሚመለክበት ቦታ ነው። ካህናቶች ብቻ ናቸው የተፈቀደላቸው ብቻ ናቸው የሚገቡት። ምዕመኑ ከዛ ሆኖ እዛ ላይ እየወጣ በደረጃ ነበረ እሱን ለማየት ብቻ እንኳን የሚወጡት የነበረው ማለት ነው። ከታች በጣም በርቀት ሆኖ ማለት ነው።
ስልጣኔው በጣም የሚደንቅ ነው። በጣም ትላልቅ ግዙፍ ግዙፍ የሆኑ ድንጋዮችን አይተናል። ልክ እንደ ሀገራችን እንደ ቅዱስ ላሊበላ ከአንድ አለት ተፈልፍለው የሚወጡ ማለት ነው። ሰላም ሁኔታ ፈታኝ በሆነበት አካባቢ እንደዚህ ጠብቆ ማስቀመጥ እጅግ በጣም ምን ያክል ለታሪክ ያላቸውን ቦታ ያሳያል። ታሪካዊ ቦታዎችን እያስጠበቁ ለጎብኚዎች ክፍት አድርገው የሚጎበኙ የሚታዩ ቦታ አድርገው መስራታቸውን ሳላደንቅ አላልፈም። እንደው ያየሁትን ላሳያችሁ ብዬ ነው።
በመጨረሻም ይህንን መርሃ ግብር ከዝግጅት ጀምሮ በማስጎብኘት አብረውኝ ለነበሩት ውድ ቤተሰቦቼ ቀሲስ ጸጋ ዘአብ፣ እንደዚሁም ዲያቆን ናትናኤል፣ ውድ እህቴ ቤዛ ነጋቱንና ሁላችሁንም በጣም ለማመስገን እወዳለሁ። እናንተም ጊዜያችሁን ሰውታችሁ መርሃ ግብሬ ስለተከታተላችሁ ከልብ አመሰግናለሁ። በሌላ መርሃ ግብር እስከምንገናኝ ቸር ቆዩልኝ።